Indicates the time, it indicates futurity. The next one, future continuous. Future continuous means
ርዕሰ መምህር መላይካ ሁሴን እባላለሁ። በዚህ ዓመት ክረምት በተለይ የ12ኛ ክፍሎችን ብሔራዊ ፈተና ውጤት ለማሻሻል ክልሉ በያዘው ፕሮግራም መሰረት በተዘጋጀው እቅድ በየደረጃው የግንዛቤ ፈጠራ ለተማሪዎች፣ ለወላጆች ስንፈጥር ቆይተን እና የቅድመ ዝግጅት ስራን ስናደርግ ቆይተናል። በአሁኑ ሰዓት በትምህርት ቤታችን ለ12ኛ ክፍል ፎርም የሞሉ በ natural science 103 ተማሪዎች አሉን። በማህበራዊ ሳይንስ ደግሞ 375 ተማሪዎች፣ በጥቅሉ 478 ተማሪዎች አሉ። እነዚህ ሁሉም ተማሪዎች በፕሮግራሙ መሰረት ከሐምሌ 18 የተጀመረውን ትምህርት ጀምረው ያው አሁን ላይ በመማር ማስተማር ሂደት ላይ እንገኛለን ማለት ነው።
መምህር ሰይድ አስናበበ እባላለሁ። ሂሳብ መምህር ነኝ። በጎ ፈቃድ አገልግሎት ለመስጠት ለተማሪዎች ውጤት መሻሻል መምህራኑ የበኩሉን ድርሻ እያበረከተ ነው የሚገኘው። ትምህርቱን በ18 ጀምረን ሐምሌ 18 ትምህርት ጀምረናል። የተማሪውን ተነሳሽነት ስንመለከተው ዝናብ እንኳ እየበገረው አይደለም። ጠዋት ዝናብ ክረምቱን ገፋ ብሎብናል። ዝናብ ዘግቶት በጥላ የትምህርት ፍላጎቱ በጣም ከፍተኛ ነው። በጥላ እየመጣ ትምህርቱን እየተከታተለ ነው የሚገኘው። እኛም መምህራኖች በጣም በሞራል እነሱን ለማገዝ ከፍተኛ የሆነ ጥረትና ተነሳሽነት ኖሮን እየሰራን ነው የምንገኘው።
እሺ፣ ስሜ ቤተልሔም ዳዊት እባላለሁ። 12ኛ ክፍል ነኝ። እናም አሁን ምንድነው እያደረግን ያለነው? የ12ኛ ክፍል ያው መደበኛ የትምህርት ስርዓታችን ቢያልቅም ተጨማሪ የክረምት ፕሮግራም ተዘጋጅቶልን ይኸው ማጠናከሪያ ትምህርት እየተማርን ነው። እናም በዚህም ምክንያት 10ኛ ክፍል በ second semester ኮሮና ምክንያት ያልተማርናቸው ብዙ subject ኦች አሉ። ያንን እንዲሁም ደግሞ አንዳንድ በተለያዩ ግጭቶች ከዘጠነኛ ክፍል ጀምረን በየወሩ 2 ወር ምናምን በየአመቱ ይቆራረጥብን ነበረ እና እነዛን ትምህርቶች አሁን በማዘጋጀት ከተማሪዎችም ጋር ተወያይተው መምህራን እርስ ራሳቸው ነድፈው ፕሮግራም ያንን አሁን cover እያደረግን እንገኛለን ክረምት።